ሰላም ሰላም ውድ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? ከሊጉ ጅማሮ በኋላ በርካታ ታማኝ የሆኑ የመረጃ ምንጮች የሚጽፉበት ጊቭሚ ስፖርት ድረገጽ በፕሪሚየር ሊጉ ተሰናባች አሰልጣኝ ግምቶችን ይዞ የወጣ ሲሆን በዚህ ዝርዝር ውስጥም አስገራሚ ስሞች ተካተዋል። እኛም ለእናንተ በሊጉ ቀድሞ ተሰናባች ይሆናሉ የሚለውን መረጃ ልናካፍላችሁ ነው። አብራችሁን ቆዩ። የፕሪሚየር ሊጉ አዲስ የውድድር ዘመን ከተጀመረና ሁለት መርሃ ግብሮች አልፈዋል። ከሊጉ ጅማሩ በፊት አንዳንድ የአሰልጣኝ ለውጦች እንደሚኖሩ አስቀድሞ እንደሚገመት ግልጽ ነገር ነው። አንዳንድ ክለቦች ባለፈው የውድድር ዘመን ሊያሰናብቷቸው የፈለጓቸውን አሰልጣኞች ካሁኑ ከመልቀቅ ጋር ስማቸው የተነሳ ነው። ይሄ ሊግ ለአሰልጣኞች ስንብት ሁሌም ክፍት ነው። ከሊጉ ጅማሩ በኋላ ሩበን አሞሪም ከማንቸስተር ዩናይትድ የመጀመሪያው 9 ወራት ቆይታ በኋላ ስራው አደጋ ላይ ያለ አሰልጣኝ ይመስላል። እንዲሁም ከመጀመሪያ ሊጉ መክፈቻ ጨዋታ በኋላ የኖቲንግሃሙ ኑኖ ኤስፒሪቶ ሳንቶስም የመሰናበት እድላቸው ከሁሉም አለቆች ከፍ ያለ ይመስላል። ይህ በእንዲህ እንዳለ የሊቨርፑል አርኔ ስሎት ከአስደናቂ የሊጉ አሸናፊነት በኋላ በሊጉ ከአሰልጣኝነት ስራው የመሰናበት እድል የሌለው አሰልጣኝ ነው። አሁን እያንዳንዱን አሰልጣኝ በዚህ ውድድር ዘመን ከቦታው የመባረር እድሉን እየገመገምን አደገኛ ስጋት ውስጥ ያሉትን የፕሪሚየር ሊግ አሰልጣኞችን እንቃኛለን። አብራችሁን ቆዩ። ጊቭሚ ስፖርት የአሰልጣኞች ቆይታ ደህንነት ላይ ተጽዕኖ ሊያሳድሩ የሚችሉትን ነገሮች ይመረምራል። ከቡድን የሜዳ ላይ ብቃት፣ ከቦርድ ትዕግስት እስከ ሚዲያ ትኩረት ድረስ ያለውን ነገር በሰፊው ተመልክቶታል። የትኞቹ አሰልጣኞች በቦታቸው ላይ በምቾት እንደሚቆዩና የትኞቹ ደግሞ ሊለቁ እንደሚችሉ ተመልክቷል። አብራችሁን ቆዩ። የዚህ ደረጃ አሰጣጥ ምክንያቶች በፕሪሚየር ሊጉ አጠቃላይ ብቃት፣ የኤፍኤ ካፕ፣ የሊግ ዋንጫን፣ የቻምፒየንስ ሊግ የቅርብ ጊዜ ጉዞን አጠቃላይ አፈጻጸምን ይመለከታል። በሊግ የመሰናበት እድል የሌለው 20ኛ ደረጃ የተቀመጠው አርኔ ስሎት ከሊቨርፑል ነው። ያለፈው የውድድር ዘመን የሊጉ ሻምፒዮን የሆኑት አርኔ ስሎት በዚህ ዓመት ከሊቨርፑል የመሰናበት እድላቸው በ percent ሲሰላ 1% ነው። በዓለም እግር ኳስ ለአሰልጣኞች ጊዜ በመስጠት እጅጉን የሚታወቀው ቡድን ሊቨርፑል በብዙ አጋጣሚዎች እንደተመለከተው የአንፊልዱ መሪ በተጫዋቾች የበለጠ የተከበረ ነው። ስሎት በፕሪሚየር ሊግ ታሪክ ከምርጥ አሰልጣኞች ተርታ ለመሰለፍ አሁን ጊዜው እንደሆነ ግልጽ ነው። ስሎት 20ኛውን የሊግ ሻምፒዮንነታቸውን ካረጋገጡ በኋላ በዚህ ዓመትም ለሊጉ ሻምፒዮንነት ታጭተዋል። በክረምቱ እንደ ፍሎሪያን ዊርትዝ፣ ሁጎ ኢኬቲኬ፣ ጄሬሚ ፍሪምፖንግ እና ሚሎስ ኬርኬዝ የመሳሰሉትን በማምጣት የተሻለ አዲስ ቡድን ግንባታ የጀመሩ ሲሆን በዚህ season ይሰናበታሉ ተብሎ ከማይጠበቁ አለቆች ቀዳሚዎቹ ናቸው። 19ኛ ላይ የተቀመጠው ፔፕ ጋርዲዮላ ከማንቸስተር ሲቲ ሲሆን ያለፈውን ውድድር ዘመን በሊጉ ሶስተኛ ደረጃ ይዘው አጠናቀው ነበር። ማንቸስተር ሲቲ ፔፕ ጋርዲዮላን ለማባረር ማሰብ የማይመስል ነገር ነው። ይህን ለማድረግ ቢፈልጉ ባለፈው የውድድር ዘመን ያደርጉት ነበር። ፔፕ ሮድሪን ባለፈው የውድድር ዘመን በ ACL ጉዳት ካጣ በኋላ ከአሸናፊነት ፉክክር ወጥቶ ነበር። ፔፕ መጥፎ የውድድር ዘመን ባሳለፈበት ዓመት የፕሪሚየር ሊጉን ዘውድ ከ4 ዓመታት በኋላ ለመጀመሪያ ጊዜ ያስረከበ ሲሆን አስደንጋጭ ዓመትንም ያሳለፈው የውድድር ዓመት ነበር። ጋርዲዮላ ባለፈው የውድድር ዘመን መጨረሻ ሊለቅ ይችላል የሚለው ወሬም ነበር። ነገር ግን በ November እስከ 2027 ክረምት ድረስ አዲስ የኮንትራት ማራዘሚያ ለመፈረም መርጧል። ይህ ውሳኔ ትክክል መሆኑን ለማረጋገጥ ፔፕ በጥርና ክረምት ወሳኝ ፊርማዎችንም አድርጓል። አዲሱ ስፖርት ዳይሬክተራቸው ሁጎ ቪያና እንደ ቲጃኒ ራይንደርስ፣ ራያን ቼርኪ፣ ራያን አይት ኑሪ ያሉትን ወደ ኢትሃድ አምጥቷል። ይህ ምናልባት ከምን ጊዜውም ታላላቅ የእግር ኳስ አሰልጣኞች መካከል የሆነውን ፔፕ በሲቲ አዲስ ሕይወትን እንዲያስብ አድርጎት ሊሆን ይችላል። በሊጉ የመሰናበት ዕድል የሌለው 18ኛው አሰልጣኝ ኦሊቨር ግላስነር ክሪስታል ፓላስ ነው። ያለፈው የውድድር ዘመን በሊጉ 10ኛ ደረጃ ላይ ሆኖ አጠናቋል። የ2024/25 ትልቅ ውጤታቸው ኦሊቨር ግላስነር ክሪስታል ፓላስን ለኤፍኤ ካፕ ክብር እና በታሪክ ለመጀመሪያ ጊዜ ትልቅ ዋንጫ እንዲያነሱ ማድረጋቸው ነው። ኦስትሪያዊ አለቃ በሴልኸርስት ፓርክ እጅጉን ተወዳጅ አለቃ ሆኗል። ግላስነር ደጋፊዎች ከሚጠብቁት በላይ አሳክተዋል። ፓላስን ከአስፈሪ ቡድኖች መካከል አንዱ እንዲሆኑ አድርገዋል። የቀድሞ የፍራንክፈርት ሰው ጥሩ ስም ይዞ የመጣ ሲሆን አጨዋወቱን በእንግሊዝ አድናቆትን አትርፎለታል። ግላስነር በደቡብ ለንደን ኮከቦችን ለማቆየት ቢቸገርም የፓላስ ሊቀመንበር ስቲቭ ፓሪሽ እሱን ለመደገፍ ዝግጁ ናቸው። ምንም እንኳን ፓላስ በዩሮፓ ኮንፈረንስ ሊግ ውስጥ የሚወዳደር ቢሆንም የመጀመሪያው የአውሮፓ ውድድሩንም በግላስነር ስር ያደርጋል። ግላስነር በዚህ ዓመት ፓላስን የሚለቅበት እድል እጅጉን በጣም ትንሽ ይመስላል። በሊግ የመሰናበት ዕድል የሌለው 17ኛው አለቃ ኤዲ ሃው ኒውካስትል ዩናይትድ ነው። ያለፈው የውድድር ዘመን አምስተኛ ሆኖ ያጠናቀቁ ሲሆን ማግፒዎቹ የካራባኦ ዋንጫን ያነሱ ሲሆን የኒውካስትልን የ56 ዓመት የዋንጫ ድርቅም እንዲያበቃ አድርገዋል። ኤዲ ሃው በሴንት ጄምስ ፓርክ ድንቅ ደረጃን አግኝተዋል። እንግሊዛዊው አለቃ ባለፈው የውድድር ዓመት በካራባኦ ዋንጫ አርሰናልን በግማሽ ፍጻሜ እንዲሁም ሊቨርፑልን በፍጻሜ አሸንፈዋል። በሳውዲ የሚደገፈው ኒውካስትል ከሃው ብዙ የሚጠብቁት ነገሮች አሉ። ኤዲ ሃው ባለፈው የውድድር ዘመን የካራባኦ ዋንጫን ማሸነፉን ብቻ ሳይሆን በኒውካስትል ሁለተኛ ጊዜ ቻምፒየንስ ሊግ ቦታንም አረጋግጠዋል። የሃው ፕሮጀክት አሁንም ትንሽ ጊዜ ሊወስድ ይችላል። ነገር ግን አሁን የክለቡ ኃላፊዎች ሌላ አሰልጣኝ የሚመለከቱበት ምንም ምክንያት የላቸውም። ስለዚህ የኤዲ ሃው መልቀቅ የማይታሰብ ይመስላል። በሊጉ የመሰናበት ዕድሉ 16ኛው አለቃ ሚኬል አርቴታ ከአርሰናል ነው። ያለፈው የውድድር ዘመን በሊጉ ሁለተኛ ደረጃ ይዞ ያጠናቀቀ ሲሆን በዚህ ዓመት ለሊጉ ክብር ከታጩት አለቆች አንዱ ነው። ምንም እንኳን ይህ ዓመት እንከን የለሽ የውድድር ዘመን ባይሆንም አርሰናል አሁን የፕሪሚየር ሊጉን ዋንጫ ለማግኘት ተቀዳሚ ተገማች ነው። ሚኬል አርቴታ የጉዳት ቀውስ ቡድኑን ባለፈው season ዋጋ አስከፍሎታል። እንደ ቡካዮ ሳካ፣ ኦዴጋርድ፣ ሃቨርትዝ የመሳሰሉ ተጫዋቾች ለረጅም ጊዜ ከሜዳ ቢርቁም ነገር ግን አርቴታ ለወደፊት የመሪነት ሚና የሰጠው ዴክላን ራይስ ከስፔናዊ ቡድን አንጸባራቂ ኮከቦች አንዱ ነበር። መድፈኞቹ በፕሪሚየር ሊጉ ለ3 ተከታታይ ውድድር ዘመን ሚዜ ሆነው ካጠናቀቁ በኋላ አሁን አርቴታ በኤምሬትስ ስታዲየም ዋንጫ ለማምጣት ትልቅ ዕድል ያለው አሰልጣኝ ይመስላል። በሊጉ ሌላኛው የመሰናበት እድሉ አነስተኛው ነው 15ኛው አለቃ ኡናይ ኤመሪ አስቶን ቪላ ነው። ያለፈው የውድድር ዘመን በሊጉ ስድስተኛውን ያጠናቀቁ ሲሆን የቀድሞ የአርሰናል አሰልጣኝ በእንግሊዝ በሰሜን ለንደን ቆይታቸው ጥሩ ጊዜ አላሳለፉም። ነገር ግን እስካሁን በአስቶን ቪላ ድንቅ አቅም በማሳየት በፕሪሚየር ሊጉ ስማቸውን ማደስ ችለዋል። በእርግጥም ኡናይ ኤመሪ ቪላዎችን ወደ አውሮፓ ውድድር ለተከታታይ ዓመት ወስደዋቸዋል። ይህም አስደናቂ ነው። አስደሳች ቡድን ገንብተዋል። እንደ ኦሌ ዋትኪንስ፣ ሞርጋን ሮጀርስ እና የክረምቱ ፈራሚ ኢቫን ጉኤሳንድ ከመሰሉ አጥቂዎች ጋር አሁን ለሁለተኛ ጊዜ ወደ ሻምፒዮንስ ሊግ ለመመለስ ይፈልጋሉ። ባለፈው ዓመት በሳምንቱ አጋማሽ የሻምፒየንስ ሊግ እግር ኳስን በመጨመሩ ለኤምሪ ቡድን ፈታኝ ሆኖ ነበር። ባለፈው የውድድር ዘመን ቪላን እስከ ሩብ ፍጻሜ መውሰዳቸው ለስፔናዊው በእንግሊዝ ትልቅ ስኬት ነበር። ኤምሪ በቪላ ከባድ ነገር ካላጋጠመው በቀር አይሰናበትም። የክለቡ PR ሁኔታ አሳሳቢ ነው። ነገር ግን በጨዋታዎች ውስጥ ከፍተኛ ግምት የሚሰጠው አሰልጣኝ አሁንም በመሪነት ላይ ሆኖ ዓመቱን ይጨርሳል የሚል እምነት አለ። በ14ተኛ ደረጃ ላይ የተቀመጠው ፋቢያን ሁርዜለር ብራይተን ሲሆን ያለፈው የውድድር ዘመን በሊጉ ስምንተኛ ሆኖ ማጠናቀቅ ችሎ ነበር። ሮቤርቶ ዲዘርቢ መተካት ቀላል የማይባል ነገር አልነበረም። ነገር ግን የቀድሞ የፓውሊ አለቃ ፋቢያን ሁርዜለር መምጣት ብዙዎቹን የብራይተን ባለቤት ቶኒ ብሎም በእግር ኳስ ውስጥ ካሉ ምርጥ ባለቤቶች አንዱ እንደሆኑ የሚያስቡበትን ምክንያት አረጋግጠዋል። ወጣት አሰልጣኝ በአውሮፓ ውስጥ እጅግ አጓጊ ታክቲኮችን በማሳየት አንድ ሆኖ ተገኝቷል። በውድድር ዘመኑ ስምንተኛ ደረጃ ይዞ ማጠናቀቁም አስደናቂ ስራ ነበር። ሁርዜለር በእንግሊዝ ቆይታቸው በኖቲንግሃም ፎረስት የደረሰባቸው የ7-0 አቧራ ሽንፈት በአሜክስ ላይ ጫና ሊፈጠርባቸው ይችል ነበር። ነገር ግን የክለቡ አለቆች ታግሷቸው ሁርዜለርና የቡድን ኃላፊዎች በጋራ ያን ቀን አልፈውት ነበር። በመጨረሻም ወጣቱ አለቃ በሊጉ ጥሩ ደረጃ ላይ ሆኖ ዓመቱን ጨርሷል። በ13ኛ ደረጃ ላይ የሚገኘው ኤንዞ ማሬስካ ቼልሲ ሲሆን ያለፈው የውድድር ዘመን በሊጉ አራተኛ ደረጃን ይዞ አጠናቋል። ኤንዞ ማሬስካ ትዕግስት የሌላቸው ከፍተኛ ቼልሲ ባለስልጣናት የተወደዱ አለቃ ናቸው። ሮማን አብራሞቪች በስታምፎርድ ብሪጅ ረጅም ጊዜን ሲያሳልፉ በአሰልጣኝ ቅጥርና ሽኝት ጣጣ የሌላቸው ነበሩ። አሁን ይህም በቶድ ቦህሊ ስርም እየተመለከትነው እንገኛለን። አዳዲስ ዝውውሮች ከወጣው በቢሊዮኖች የሚቆጠር ፓውንድ ባሻገር ሰማያዎቹ ባለፉት ጥቂት ዓመታት እንደ ቶማስ ቱሄል፣ ግርሃም ፖተር፣ ፍራንክ ላምፓርድ ሲመጡ እና ሲሄዱን ተመልክተናል። ማውሪሲዮ ፖቼቲኖም ሁሉንም ነገር መረዳት ተስኖት ከ12 ወራት በኋላ ከስታምፎርድ ብሪጅ መሰናበቱ ይታወሳል። ቼልሲዎች በኮንፈረንስ ሊግ ሲሳተፉ ዋንጫ ይመጣሉ ተብሎ ተጠብቆ ነበር። ማሬስካ ያንን በማሳካቱ ቦይሊ እጅጉን ተደስተው ነበር። ነገር ግን ማሬስካ በክረምቱ አንድ እርምጃ ወደፊት ሄዶ የምዕራብ ለንደኑን ቡድን የፊፋ ክለብ የዓለም ዋንጫ ሻምፒዮን እንዲሆን አድርጎታል። በአሸናፊነቱም በርካታ ሚሊዮን ፓውንድን ወደ ቼልሲ ካዝና ማስገባት ችለዋል። ሌላኛው 12ተኛው ዴቪድ ሞይስ ኤቨርተን ሲሆን ያለፈውን የውድድር ዓመት በሊጉ 13ኛ ደረጃ ላይ ሆኖ አጠናቆ ነበር። ሞይስ በጥር 2005 ሾን ዳይችን በመተካት ፈጣን ተጽዕኖ ያሳደሩ አሰልጣኝ ሲሆን በኤቨርተን ብዙ ነገር እየተለወጠ መጥቷል። የእሱ ሹመት ምናልባትም ኤቨርተኖችን ዳግም መነቃቃት እንዲያሳዩ አድርጓቸዋል። የ Financial Fair Play ጥሰትን ተከትሎ ኤቨርተኖች 10 ነጥብ ከተቀነሰባቸው በኋላ የቶፊሶቹ ቡድን ሌላ የመውረድ ስጋት ውስጥ ነበር። የመርሲሳይዱ ቡድን በሞይስ እና በፍሬድኪን ግሩፕ ክለቡን ትክክለኛው መንገድ መልሰዋል። በሊጉ በተጠናቀቀው ውድድር ዘመን 13ኛ ደረጃ ይዞ ካጠናቀቁ በኋላ በክለቡ ዙሪያ አዎንታዊ ስሜት ነበር። ይህም በስኮትላንዱ አሰልጣኝ እምነት እንዳለ ያሳያል። ጄምስ ታርኮውስኪ ወደ አውሮፓ ውድድር መግባት እንደሚችሉ ተናገረ ሲሆን ያንን ምኞት ከሞይስ ጋር ሊያሳኩት ያልማሉ። ሞይስ ኤቨርተንን ከከባባድ ቡድኖች መካከል አንዱ እንዲሆን ለማድረግ እየሰራ እንደሆነ ቡድኑ ተናግሮ ነበር። 11ኛ ደረጃ ላይ የሚገኘው አንዶኒ ኢራኦላ በርንማውዝ ነው። ያለፈው የውድድር ዘመን በሊጉ 9ኛ ደረጃን ይዘው ማጠናቀቅ ችሎ ነበር። ጋሪ ኦኔልን በማሰናበት ከ2 ክረምት በፊት የቀድሞውን የራዮ ቫልካኖ አለቃ አንዶኒ ኢራኦላን ለመተካት ከወሰኑ በኋላ 2 የውድድር ዘመንን ስፔናዊው በአውሮፓ እግር ኳስ ውስጥ በጣም ከሚደነቁ tactician አሰልጣኞች አንዱ ሆኖ አሳልፏል። ቼሪዎቹ ኢራኦላን የማሰናበት እድላቸው ብዙም አይመስልም። ምክንያቱም በደረጃ ሰንጠረዡ መሀል ላይ እንዲሆኑ ስላደረጋቸው እና በእያንዳንዱ ፕሪሚየር ሊግ ትልልቅ ጨዋታዎች የበላይ ስላደረጋቸው ነው። ኢራኦላ በኦልትራፎርድ ማንቸስተር ዩናይትድን 3-0 ያሸነፈ ሲሆን ማንቸስተር ሲቲና አርሰናልም ማሸነፍ ችሎ ነበር። በ2025 የውድድር ዘመን ቡድኑ ጥሩ ዓመትን ባያሳልፍም አሰልጣኙ ሊታገሱት ቃል እንደገቡት ተሰምቷል። ኢራኦላ ዲን ሁይሰን፣ ሚሎስ ኬርኬዝ እና ኢሊያ ዛባሪን ካጣ በኋላ የተወሰነ ጊዜ የሚሰጠው አለቃ ይመስላል። በ10ኛ ደረጃ የተቀመጠው ቶማስ ፍራንክ ቶተንሃም ሆትስፐርስ ነው። ያለፈው የውድድር ዓመት በሊጉ 17ኛውን ያጠናቀቀው ቶተንሃም ቶማስ ፍራንክን ከብሬንትፎርድ የቀጠረ ሲሆን ዴንማርካዊ አለቃ ላለፉት ዓመታት ተፎካካሪ ቡድን ማድረጉ ይታወሳል። ፍራንክ በቻምፒየንስ ሊግ የሚሳተፈውን ቶተንሃም እየመራ በአሰልጣኝነቱ ፈታኝ የሆነውን ቀጣዩን እርምጃ ለመውሰድ ዝግጁ ነው። በፍራንክ ሹመት የዳንኤል ሌቪ የረጅም ጊዜ ምኞት ተፈጽመዋል። ከሊጉ ስድስት ክለቦች አንዱን ከማሰልጠን ጋር ተያይዞ የመጣውን ጫና ለመቋቋም ዝግጁ የሆኑ ዴንማርክ አለቃ የአሰልጣኝነት ዘመኑ ትልቁ ፈተናም ነው ተብሏል። ቶተንሃም 17ኛ ደረጃን ባለፈው ውድድር ዓመት ይዞ ካጠናቀቁ በኋላ ፍራንክ ቶተንሃምን ወደ top six የመድረስ ኃላፊነት ሰጥቷል። እያንዳንዱ የስፐርስ ደጋፊ የፍራንክን ሹመት ተከትሎ የአሰልጣኙ ስራ ለማየት በጣም የጓጓ ይመስላል። በ9ኛ ደረጃ የተቀመጠው ማርኮ ሲልቫ ፉልሃም ሲሆን ያለፈው የውድድር ዘመን በሊጉ 13ኛ ደረጃ ይዞ አጠናቋል። ማርኮ ሲልቫ ፉልሃምን በፕሪሚየር ሊግ የደረጃ ሰንጠረዥ አጋማሽ በተደጋጋሚ በማስቀመጥ ጥሩ ስራ መስራቱን ቀጥሏል። አሰልጣኙ ያለማቋረጥ ብዙ ኮከቦችን ቢያጣም ፉልሃምን ተፎካካሪ ቡድን እያደረገው ነው። ፖርቹጋላዊ ተአምራትን በመስራት ምናልባትም በእንግሊዝ እግር ኳስ ውስጥ በጣም ዝቅተኛ ደረጃ ላይ የነበረውን ቡድን ከፍ በማድረግ ስሙን ማሳደግ ችሏል። ሲልቫ ባለፈው የውድድር ዘመናት ከማንቸስተር ዩናይትድ እና ቶተንሃም ፍላጎት ቢመጡለትም በክራቨን ኮቴጅ መቆየትን መምረጡ ይታወሳል። የፉልሃም ደጋፊዎች ሲልቫን ያከብራሉ። እናም ስራው በቅርቡ አደጋ ላይ እንደሚወድቅ ምንም ምልክት የለም። ነገር ግን አሁን ያለው ውል አንድ ዓመት ብቻ የቀረው ሲሆን በባለቤቱ ሻሂድ ካን ወደፊት ህይወቱ እንዲያስብ እድል ቀርቦለታል። ስምንተኛ ደረጃ ላይ የሚገኘው ሬጂስ ሌብሪስ ሰንደርላንድ ነው። ያለፈው የውድድር ዘመን የሻምፒዮንሺፕ አሸናፊ ሬጂስ ሌብሪስ ሹመት በሰንደርላንድ ምንም ስጋት የለውም። በሁሉም የሰንደርላንድ ባለቤቶች ከፍተኛ ተወዳጅ አሰልጣኝ ነው። ከዚህ ቀደም በእንግሊዝ እግር ኳስ ልምድ ያልነበረው እና አሁንም ለከፍተኛ አመራር በአንጻራዊነት አዲስ በሆነው ፈረንሳዊ አሰልጣኝ ላይ ትልቅ እምነት ማሳደራቸው አስገራሚ ነበር። ከ2017 በኋላ ለመጀመሪያ ጊዜ ወደ ፕሪሚየር ሊግ የተመለሱ ሰንደርላንዶች ከዌምብሌ ጨዋታ በኋላ ብሪስ ስራው እጅጉን አስተማማኝ መሆኑ ተነግሮታል። በሊግ የመባረር ስጋት ከሌለባቸው አሰልጣኞች መካከል እንደሚገኝ ምንም ጥርጥር የለውም። እንደ ክሪስ ሪግ እና ጆቤ ቤሊንግሃም ካሉ ወጣቶች ጋር በጥሩ ሁኔታ ከሰራ በኋላ በሊጉ ተጠባቂው አለቃ ነው። ሰባተኛ ደረጃ የተቀመጠው ቪቶር ፔሬራ ቮልቨርሃምፕተን ሲሆን ያለፈው የውድድር ዘመን በሊጉ 16ኛ ደረጃን ይዞ አጠናቋል። የቀድሞ የአልሸባብ አለቃ ቪቶር ፔሬራ በወልቭስ ያልተለመደ አማራጭ ነበር። ነገር ግን ክለቡ ባለፈው ዓመት ጅምሩ ደካማ በመሆኑ ድፍረት የተሞላበት የአሰልጣኝ ሹመት ነበር። ነገር ግን የ56 ዓመቱ አለቃ ወልቭስን በፕሪሚየር ሊጉ በማቆየት የደጋፊዎችን ልብ በፍጥነት አሸንፏል። ፖርቹጋላዊ በወልቭስ አሰልጣኝነቱ ባደረጋቸው የመጀመሪያዎቹ ሶስት ጨዋታዎች ምንም አይነት ሽንፈት ሳያስተናግድ የወጣ ሲሆን ሌስተር ሲቲን 3-0፣ ማንቸስተር ዩናይትድ 2-0፣ ከቶተንሃም ጋር 1 አቻ በመውጣት ጥሩ ጅማሮን አድርጎ ነበር። በተለይ ማቲያስ ኩንሃ ለዩናይትድ፣ ራያን አይት ኑሪን ለሲቲ ከሸጡ በኋላ ሌላ የመውረድ ስጋት ሊያጋጥማቸው የሚችል ይመስላል። ነገር ግን በወልቭስ አለቆች ተወዳጁ አሰልጣኝ ሆነው ይቀጥላሉ። ስድስተኛ ደረጃ ላይ የሚገኘው ዳንኤል ፋርክ ሊድስ ዩናይትድ ነው። ፋርክ ሊድስን ወደ ፕሪሚየር ሊግ ከመለሱ በኋላ በሌላ አሰልጣኞች ሊተኩ እንደሚችሉ ብዙ ሲነገር ነበር። ዳንኤል ፋርክ ባለፈው የውድድር ዓመት ሊድስ ዩናይትድን ወደ ሊጉ ከመለሱ በኋላ በእንግሊዝ ከባድ ጊዜ እንደሚያሳልፉ ከአሁኑ እየተነገረ ነው። ነገር ግን ከክረምቱ በርካታ ወሬ በኋላ የአመራር ለውጥ ሳይደረግ 2 ሳምንት በሊጉ ቆይተዋል። እናም የ48 ዓመቱ አለቃ ለስራው ትክክለኛ ሰው መሆኑን ለማረጋገጥ እድሉን ያገኘ ይመስላል። ኖርዊች ሲቲን በአሰልጣኝነት እየመራ ሁለት ጊዜ ከሊጉ ማውረድ የቻለ ሲሆን በሊድስም ይህ እንዳይደገም ስጋት አድሮባቸዋል። አምስተኛ ደረጃ ላይ የተቀመጠው ስኮት ፓርከር በርንሌ ነው። በ July 2024 ባየር ሙኒክ ለቪንሴንት ኮምፓኒ ጥያቄ ባቀረበበት ወቅት በርንሌ መውረዱን ስላረጋገጠ በደጋፊዎች መካከል የጋራ ድንጋጤ ነበር። ነገር ግን በወቅቱ ቤልጅየም በበርንሌ ምን ያህል ከፍተኛ ደረጃ እንደተሰጠው ተናግሮ ነበር። ስኮት ፓርከር በዚሁ ዓመት የኮምፓኒ ምትክ ሆኖ መጥቷል። እናም እንግሊዝ የተሻለ የተከላካይ ቡድን እንዳደረጋቸው ሊያምኑ ይችላሉ። ይህም ወደ ፕሪሚየር ሊጉ እንዲመለሱ አድርጓቸዋል። በርንሌ ባለፈው የውድድር ዘመን የተቆጠሩበት 16 ጎሎች ብቻ ሲሆኑ ይህም በእንግሊዝ እግር ኳስ ሊግ ምርጥ የመከላከል ሪከርድ ነው። ፓርከር በፉልሃም ማድረግ ያልቻለውን ተአምር በበርንሌ መስራት ችሎ ነበር። በእንግሊዝ ከሚገኙት እጅግ አስተማማኝ ግብ ጠባቂዎች አንዱ የሆነውን ጄምስ ትራፎርድ ለማንቸስተር ሲቲ መሸጡ የሚታወስ ሲሆን በሊጉም የመቆየት እድላቸው አሁን ላይ ጠባብ ነው። በሊግ የመባረር ስጋት ካለባቸው አሰልጣኞች መካከል አራተኛ ደረጃ ላይ ያለው ሩበን አሞሪም ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ያለፈው የውድድር ዘመን በሊጉ 15ኛ ደረጃ ላይ ሆኖ አጠናቆ ነበር። በስትሬትፎርድ ኢንድ በሩበን አሞሪም ላይ እምነት እንዳላቸው ለማሳየት በተደጋጋሚ የሚሰማ ዝማሬን ከረጅም ጊዜ በኋላ በኦልትራፎርድ እየሰማን ነው። ፖርቹጋል አሰልጣኝ በኦልትራፎርድ የስልጣን ዘመናቸውን በቅዠት ከጀመሩ ወራቶች ያለፉ ሲሆን ቡድናቸውን በክለቡ ታሪክ እጅግ መጥፎ መሆኑን በግልጽ አምኖ ነበር። አሞሪም ማንቸስተር ዩናይትድን ወደ ቀጣዩ ምዕራፍ የሚመራ ትክክለኛው ሰው ነው የሚለው ትልቅ ጥያቄ ነው። የክለቡ ባለቤቶች በዚህ ክረምት ብሪያን ምቤሞን፣ ማቲያስ ኩና፣ ቤንጃሚን ሴስኮ ያስፈረሙ ሲሆን እንደ ማርከስ ራሽፎርድ፣ ጋርናቾ፣ ሳንቾ ያሉትን በማባረር ባደረጉት ውሳኔ ትልቅ ሙገሳ ደርሷቸው ነበር። አሁን በድጋሚ አሞሪም ጫና ውስጥ ገብቷል። ምክንያቱም 15ኛ ደረጃ ተቀምጦ ማጠናቀቅ በማንቸስተር ታሪክ አስከፊው ነበር። ይሄ ነገር በዚህ season ም እንዳይደገም ስጋት አለ። አሞሪም ወደ ማንቸስተር ከመጣ በኋላ ሁለት ጊዜ ክለቡን ለመልቀቅ ጥያቄ አቅርቦ ነበር። በዚህ ክረምትም ክለቡን ያለ ካሳ ለመልቀቅ ጥያቄ ማቅረቡ ይታወሳል። ምናልባትም በቅርቡ አሰልጣኙ ማንቸስተር ዩናይትድ ሊለቅ ይችላል የሚለው ነገር ወደ እውነታው የተቃረበ ይመስላል። በሶስተኛ ደረጃ የተቀመጠው ኬት አንድሬውስ ብሬንትፎርድ ነው። የብሬንትፎርድ ደጋፊዎች ቶማስ ፍራንክ ለመልቀቅ የወሰነበትን ቀን እና በዚህ ክረምት አንጌ ፖስቴኮግሎን በቶተንሃም ሆትስፐርስ ለመተካት ሲወስን እጅጉን እየፈሩ ነበር። ዴንማርካዊ መተካት ለብሬንትፎርድ ከፍተኛ ባለስልጣኖች ከባድ ስራ ሆኖ ነበር። እናም የኬት አንድሬውስ ድፍረት የሞላበት ሹመት ብዙ ጥያቄ አስነስቷል። አንድሬውስ የፍራንክ አሰልጣኝ ቡድን አባል ነበር። ቡድኑን በእጅጉ ማወቁ ምናልባት በክለቡ ኃላፊዎች ተመራጭ አድርጎታል። የምዕራብ ለንደኑ ቡድን ኃላፊዎች ትክክለኛ ውሳኔ ማድረጋቸውን ያምናሉ። ነገር ግን ብሬንትፎርድ ያጡት ፍራንክን ብቻ አይደለም። በተጨማሪው ባለፈው የውድድር ዘመን ከፍተኛ ግብ አስቆጣሪ የነበረው ብሪያን ምቤሞና የክለቡን የቀድሞ ካፒቴን ክርስቲያን ኖርጋርድ ጭምርም ነበር። ሁለተኛ ደረጃ ላይ የተቀመጠው ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ናቸው። አብዛኞቹ ደጋፊዎች ያለፈውን season አስገራሚ ቡድን ማን እንደሆነ ከጠየቁ ይወርዳል ብለው እጩ ውስጥ የከተቱ ኖቲንግሃም ፎረስት መሆኑን ይናገራሉ። በኢቫንጌሎስ ማሪናኪስ ግራ አጋቢ ገጸ ባህሪ ምክንያት ኑኖ ሊለቁ ይችላሉ። ሳንቶ በቶተንሃም አሰልጣኝነት ካሳለፉት አጭር ቆይታ በኋላ ወደ ፕሪሚየር ሊግ እንደሚመለሱ ብዙም አልታሰበም ነበር። በኖቲንግሃም ክለብ ታሪክ ውስጥ ካሉ ምርጥ የውድድር ዘመናት አንዱን በማሳየት የአውሮፓ እግር ኳስን ማግኘት ችለው ነበር። ጋሪባልዲዎቹ ባለፈው የውድድር ዘመን ሰባተኛ ደረጃ ላይ ቢቀመጡም የክለቡ ኃላፊ ካለፈው season የመጨረሻ ጨዋታዎች ክስተት በኋላ ከአሰልጣኙ ጋር ቅራኔ ውስጥ ናቸው። ፖርቹጋላዊ አለቃ በሊጉ አንድ ጨዋታ ብቻ ካደረገ በኋላ ከእንግሊዙ ቡድን ጋር መለየትን እያጤነ ነው። በሊጉ በቅርቡ ተሰናባች ይሆናሉ የተባሉት ቁጥር 1 ላይ የተቀመጡት ግርሃም ፖተር ዌስትሃም ዩናይትድ ናቸው። ዌስትሃም ዩናይትድ በሰንደርላንድ መክፈቻ ጨዋታ 3-0 ሽንፈት ካስተናገደ በኋላ ለግርሃም ፖተር ጥሩ አይመስልም። የምስራቅ ለንደኑ ቡድን ደጋፊዎች ከአሁኑ ስጋት ውስጥ እየወደቁ ነው። ከአሁኑ በእንግሊዝ አለቃ ላይ እምነት እያጡ ይመስላሉ። በተመሳሳይ ሁኔታ በስታምፎርድ ብሪጅ ቆይታ የቼልሲ ደጋፊዎችንም ማስደሰት ተስኖት ነበር። የጋራ ባለቤት ካረን ብራዲ በለንደን ስታዲየም የተከሰቱትን አስቸጋሪ ሁኔታዎችን ብታውቅም ለፖተር ድጋፏን ሰጥታለች። ነገር ግን የቀድሞ የብራይተን አለቃ ከመዶሻዎቹ ጋር የሚስማማ ስብዕና ያለው አይመስልም። የዌስትሃም ቡድን እየፈራረሰ ቀጠለ።
ፖተር ከለንደኑ ክለብ። ወደ የቻናላችን ቤተሰቦች ለዛሬ የነበረን ቆይታ ይመስል ነበር። በቀጣይ በሌላ ቁጥር መረጃዎች እስከምንገናኝ መልካም ጊዜ። አዲሱ ቻናላችንን subscribe በማድረግ አብሮነታችሁን አሳዩ። እናመሰግናለን።